ኤንቢሲ ቅዳሜያችን ላይ ነው ያላችሁት ተመልካቾቻችን፣ በቀጥታ ስርጭት ወደ እናንተ እየደረስን እንገኛለን። አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። የዛሬዋ እንግዳችን በኦቲዝም ህጻናት ላይ ትኩረት ያደረጉ የተለያዩ መጽሐፎችን ጽፋለች። The World Needs Uniquely Happy You እና Shining As I Am የተሰኙ በእንግሊዝኛ የተጻፉ ወደ አማርኛና ሌሎች ቋንቋዎች የተተረጎሙ መጽሐፍትን ጸሐፊ ነች። በቅርቡ ብዙ ሽልማቶችን አግኝታለች። ዛሬ ደግሞ እዚህ ስቱዲያችን በቀጥታ ስርጭት ከኛ ጋር ቆይታ ልታደርግ መጥታለች። ማክዳ አርሺ፣ ማክዳ ሁሴን አርሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። በጣም ነው የማመሰግነው ስለጋበዛችሁ።
ስላገኘንሽ እጅግ ደስ ብሎናል።
እኔም ደስ
ከኦቲዝም ባሻገርም ደግሞ በሴቶች ላይ የሚያተኩር መጽሐፍን ነው ያደረሰችው። ይህ ትልቅ ነገር ነው። ከዛም ባሻገር ደግሞ ልጆችና ሁሉም ሰዎች ነው በእርግጥ እንዲያነቡት ሆኖ የተጻፈው። ከዛም ባሻገር ደግሞ ልጆች በተለይም ደግሞ እንዲገባቸው በሆነ መልኩ ደግሞ ከምስሉም እንደምንመለከተው በተለያዩ ቀለማት ያሸበረቀና በጣም በርካታ ልጆች እንዲገባቸው ተደርጎ የተሳለ የተጻፈ በቋንቋውም ደግሞ የቀረበ መጽሐፍ ነው እና በድጋሚ ስላገኘንሽ ደስ ብሎናል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እኔም በጣም ደስ ብሎኛል ስለጋበዛችሁ።
ወደ መጀመሪያው መጽሐፍሽ እንሂድና ወደ አማርኛ፣ ኦሮምኛ፣ ትግርኛ ተተርጉሟል። ይሄ መጽሐፍ የመጀመሪያው መጽሐፍሽ የአማርኛ ትርጉሙ የዓለም መብራቶች በተሰጥኦአችሁ ትድመቅ ዓለማችሁ የሚል መጽሐፍ ነውና ወደ መጀመሪያው ነገርሽ እንምጣ። መጀመሪያውኑ ኦቲዝም ህጻናት ላይ ትኩረት እንድታደርጊ ያደረገሽ ነገር ምን ይሆን?
ማክዳ ማናት የሚለውን በቅድሚያ እናስቀድምና ስለ መጽሐፎቻችን ከማውራታችን አስቀድሞ ማክዳ ማናት፣ እንዴት ወደዚህ ጉዞ መጣች፣ አሁን ላይ ልንነጋገርንበት የምንችለውን ርዕሰ ጉዳይ ላይ እንዴት ደረስን የሚለውን ደግሞ እኛም ተመልካቾችን ብናውቅ ደስ ይለናል።
ረጅም ነው፣ በጣም ረጅም ነው እንጂ ቁጭ ብዬ ባወራው ደስ ይለኛል። እኔ እንግዲህ እናት ነኝ፣ የትናንትና ልጅ ነኝ። እኔ የመምህራን ልጅ ነኝ ደግሞ እና በማስተማር በጣም አምናለሁ። እዚሁ ኢትዮጵያ ነው ተወልጄ ያደግኩት። ከሀገር ስወጣ አዋቂ ሆኜ ነው ከሀገር የወጣሁት። ስለዚህ ሀገራችን እንዴት ያለውን ባህል ሁሉንም ነገር understand አደርጋለሁ። ከዛ ከሀገር ከወጣሁ በኋላም በ profession እሰራለሁ፣ በሙያዬ ነርስ ነኝ። ከዛ ደግሞ ከሀገር ከወጣሁ በኋላ እናት ሆንኩኝ። የሶስት ሴቶች ልጆች እናት ነኝ አልሐምዱሊላህ። እነሱን ሳሳድግ እኔ ያሳደግኳቸው ላለሁኝ እንጂ በብዙ እነሱ ናቸው ያሳደጉኝ። ብዙ ነገሬን እንድቀይር፣ እንዲቀየር የምፈልገው ነገር ካለ ከልጅነታቸው ማስተማር እንዳለብኝ ከነሱ ተማርኩ። አሁን የመጀመሪያ መጽሐፉን የያዝሽው ሲጻፍ ሴቶች ልጆችን ማበርታት የሚለው ነገር ላይ አምናለሁ። ብዙ ጊዜ ያልተጻፉ ህግጋቶች ግን ትከሻችን ላይ የተጫኑ አሉ። So ያ ደግሞ የተለያየ ሀገር ዞሬ ሰርቻለሁ እድል ገጥሞኝና ከተለያየ ሀገር ከመጡ ሴቶች ጋር የመስራት እድሉም አብሮ ገጥሞኛል። So እነሱንም ሳዋራ ሁሉም ጋር አለ ይሄ አላገባሽም፣ አልወለድሽም፣ ኦ ወንድ ልጅ የለሽም፣ ሴት ልጅ የለሽም፣ ፈታች፣ ኦ መሀን ናት፣ ኦ የሚባሉ ነገሮች አሉ። እነሱ ይሄ እነዚህን ነገሮች ካላሟላሽ ከህብረተሰቡ አነስ ያልሽ ህብረተሰብ አካል እንደሆንሽ፣ በቂ እንዳልሆንሽ፣ ለህብረተሰቡ ምጠቅሚ እንዳልሆንሽ እየነገሩሽ ነው እንድታድጊ የሚያደርጉት። እና ሁሉም ሰው የህይወትን ውጤታማነት ከአንድ ነገር ብቻ ጋር እንዲያያይዝ ያደርጋል። So አንዲት ሴት ካልወለደች ህብረተሰብ ውስጥ አንፈልጋትም ልንል ነው። እሷም እኩል የህብረተሰቡ አካል ናት። እና እነዚህ ነገሮች ያልተጻፉ ህግጋቶች ናቸው። እነዛን ለማስቀረት ለልጆቼ ከልጅነታቸው ጀምሮ የምነግራቸው ነገር አለ። Most importantly ደግሞ እናትነት ላይ እናት ስትሆኚ ቁጭ ብለሽ ቤት ልጆችሽን ማሳደግ ማለት ዜጋ መቅረጽ ማለት ነው። በጣም ትልቅ ስራ ነው እናትነት ማለት። እናት ከሆንኩ በኋላ የገባኝ፣ እናቴን ያው እንግዲህ ይቅርታ ራሱ ጠይቃታለሁ ከረበሽኳት፣ እና በጣም ብዙ የሚያታግል በጣም ብዙ rewarding የሆነ ስራ ማለት እናትነት ነው። እና ያም የገባኝ በጣም እናት ከሆንኩኝ በኋላ ነው። ስለዚህ የኔ ልጅ ወልጄ ልጆቼን ቤት ቁጭ ብዬ ነው ማሳደግ የምፈልገው ካለችኝ ደስ ብሏት እንድታደርገው ነው የምፈልገው። የሆነ ሰው መጥቶ ስራ አሰሪም በቃ ቤት ቁጭ ብለሽ ቀረሽ፣ እሷ እኮ አትሰራም ቤት ቁጭ ብላ ነው የምትውለው ይባላል። ያ ትክክል አይደለም። ቤት ያለች እናት በሳምንት አሁን 40 ሰዓት ነው የሚሰራው average አይደል? ቤት ያለች እናት ግን 90 ሰዓት ነው የምትሰራው። ግን ኦ እሷ አትሰራም ይባላል። ያ እንዲቀየር ፈልጋለሁ። ቁጭ ብላ ማሳደግም ከሆነ የምትፈልገው ወይ ደግሞ ወጥታም ከሆነ መስራት የምትፈልገው ልጆችን ማን ሊይዝልሽ ነው አንቺ ወጥተሽ የምትሰሪው ይባላል። ይሄም አይደለም ልክ እሷን የሚያስደስታት እሷን ምንድን ነው የሚባለው የስሜት እርካታ የሚሰጣት ነገር ከሆነ በደስታ እንድታደርገው ስለምፈልግ ያን ነገር ለልጆቼ እየነገርኩ ነው ማሳድገው እና እሱኑ ነው መጽሐፍ ላይ የጻፍኩት። So እኛም የትላንትና ልጆች ነን ዛሬ ላይ እየደረስን ነው እና ልጆችን ከልጅነታቸው ካስተማርናቸው መልካም ነገር፣ ፍቅር፣ መከባበርን፣ የአንዱን ሙያ ማክበር ካስተማርናቸው ነገ እነሱ አዋቂ ሲሆኑ ይሄንኑ ነው ይዘው የሚያድጉት ብዬ ስለማምን ነው የመጀመሪያው መጽሐፍ የተጻፈው። Already አሜሪካን ሀገር እንግሊዝኛው አምስት ሽልማቶች አሸንፏል። አንደኛው Mom's Choice Award ነው። አመት ተኩል በፊት እዚህ ተመርቋል፣ ስካይላይት ሆቴል ጥሩ ተቀባይነት አግኝቷል። አምስተኛ ሽልማቱን በቅርቡ ላስ ቬጋስ ተቀብያለሁ። በ Children Concept Award ሁለተኛ ወጥቶ 1500 መጽሐፎች ከተወዳደሩበት ሁለተኛ ወጥቶ እሱን ሽልማት ተቀብለናል። በአገራችን ደግሞ በአማርኛ የዓለም መብራቶች ተብሎ ተተርጉሟል። በእውቁ ጋዜጠኛ አንተነህ ከበደ ተተርጉሞ እንደ አባት በምናያቸው ጋሽ ኃይለ መለኮት እሳቸው አርትኦቱን ሰርተው በአማርኛ ለገበያ ቀርቧል። አሁን በቅርቡ ደግሞ በትግርኛ መብራህታት ዓለምና በሚል ጋሽ ኃይሌ ራሳቸው ተርጉመውልኝ አማዞን ላይ አለ። Ibsituuwwan Addunyaa በሚል በኦሮምኛ ደግሞ ተተርጉሞ በኃይለ ማርያም ተገኑ፣ ተስፋ ተገኑ የሚባል ልጅ ተርጉሞት እሱም አማዞን ላይ ቀርቧልና የአንደኛው መጽሐፍ ታሪክና ውጤት ይሄ ነው።
ሁለተኛው
እንደምትመለከቱት ተመልካቾች መጽሐፉ ይሄ ነው። ቀደም ሲል እንዳልሽው በማህበረሰባችን እንደኛ ባለ ሀገር ደግሞ ስለ ሴትና ደግሞ ያለው ግንዛቤ እጅግ ዝቅተኛ፣ አናሳ፣ ደግሞ በጊዜ ሂደትም ላይ አሁን ላይ ተለወጠ እየመሰለንም ነገር ግን ክፍተት ያለበት ነው። ካደጉ በኋላ ወይ ደግሞ ሰዎች አሁን ያለንበት ነገሮች ላይ ከደረስን በኋላ እሳቤን ቀይር ብሎ መጠምዘዝና ደግሞ መታገል ልፋትና መጋጋጥ ነው የሚሆነው። ስለዚህ ልጆች ላይ ልትሰሪ ያሰብሽበትንም መንገድ ሳናደንቅ
በጣም
በጣም ነው
አናልፍም አይደለም?
በጣም ከስር ከመሰረቱ ነው
የማመሰግነው።
አዎ።
የሚጀመረው እና ማለት ነው።
እውነት ነው፣ እውነት ነው።
ሌላኛው መጽሐፍሽ በ character ኡ ራሱ፣ ገጸ ባህሪው ራሱ ህፃን አደም የኦቲዝም ህፃን ነው እና ራሱን የሚገልጽባቸው መንገዶች በጣም የሚገርሙ፣ በታገል ሰይፉ የግጥም ቅንብር የተሰራለት ወደ አማርኛ ሲተረጎም ማለት ነው።
አዎ አዎ
Shining As I Am የእንግሊዝኛ መጽሐፉ፣ አማርኛ ደግሞ እንዳለሁ አበራለሁ ነው። ሀሳቡ ራሱ ደስ ይላል።
አዎ።
እኔ እንዳለሁ፣ እንደ ራሴ እንዳለሁት አበራለሁኝ፣ ውብ ነኝ አይነት እሳቤን የያዘ ነው ብዬ አስባለሁኝ።
አዎ እውነት ነው።
እና የኦቲዝም መጽሐፍን ለመጻፍ ስታስቢ መነሻሽ ምን ነበረ? እንዴት ወደዚህ ሀሳብ መጣሽ? አሁን የመጀመሪያውን መጽሐፍሽ ስናስብ ሴት ልጆች አሉሽ እና መነሻዎችሽ እነሱ ናቸው።
አዎ
አንቺም ደግሞ ሴት ነሽ። የራስሽን እሳቤ ከልጆችሽ ከዛም ደግሞ ወደ ሌሎች ህጻናት ለማስረጽና ሀሳቡን ለማሳደግ ብለሽ ሀሰብሽን በልና ወደዚህኛው ስንመጣ አንዳንድ ጊዜ እንዲህ አይነት ቤተሰብ ውስጥ ያሉ ምናልባት NGO ዎችንም የከፈቱ፣ ሌሎች ሌሎች ስራዎችንም የሰሩ፣ በተለያዩ ዘርፎች እንደ ማህበረሰብ እንከን ብለን የምናስባቸው ግን ደግሞ በራሳችን ልዩ ልዩ የሆኑ ፍጥረት በምንላቸው ማለት ነው፣ መነሻቸው ቤተሰብ ውስጥ፣ ጎረቤት ወይ ደግሞ ያዩቸው ነገሮች በሕክምናው ዘርፍ ይሆናል።
yeah
እንደው የአንቺ መነሻ ምን ነበረ?
እኔ እንግዲህ የአንዲት autistic ልጅ እናት ነኝ። ብዙ ሰው አያውቅም ይሄንን፣ ብዙም አልተናገርኩም። ግን ማስተማር የፈለግኩበት ዋናው ምክንያት አሜሪካን ሀገር ነው ያለነው። ሁሉም ነገር የተሟላበት፣ እነሱ ድሮ በ1950ዎቹ ነው የኛ ሀገር ያለበት ያሉት። ሁሉም ነገር የተሟላበት፣ መብቷን የምጠይቅበት፣ የሚደረግላትን service በሙሉ የምናደርግበት ቦታ ላይ ነው ያለነው። ያ ግን አገር ያለውን ነገር እንድንረሳ አላደረገንም። ቁጭ ብዬ ሳስበው ለምንድን ነው የተሰጠኝ ይሄ ለእኔ የሚል ጥያቄ ጭንቅላቴ ላይ ይፈጥራል። ዝም ብዬ ማድረግ ያለብኝን ነገር አድርጌላት አላህ ካለ ለ society ው የምትበቃ ዜጋ ማድረግ እንድንችል፣ የራሷ የተሻለ የአኗኗር ዘይቤ እንዲኖራት ማድረግ እንድንችል በጣም የቀለለ ሀገር ላይ ነው ያለነው እና ግን ደግሞ purpose ኡን እፈልጋለሁ። Why ለምንድን ነው ለእኔ የተሰጠችኝ? እየተቸገርኩ አይደለም። የራሱ የሆነ ትግል አለው። System ኡን understand አድርጎ navigate ማድረግ ያስፈልጋል። ግን system ኡ አለ። System ኡ ያለበት ቦታ፣ support ያለበት ቦታ ግን ተሰጥቶኛል ለእኔ ለምን የሚለውን ጥያቄ መመለስ ሁሌ እፈልጋለሁ እና ለእኔ መልስ መስሎ የታየኝ የመጣልኝ የራሴን ህብረተሰብ ማስተማር፣ ወደ ቤት ወደ ኋላ መምጣት፣ ወጥተሽ አትቀሪም አይደል፣ ወደ ሀገር ይታሰባል እና ስናድግ ያየናቸውን በየመንገድ የወደቁትን ልጆች፣ በየስርቻው ያሉትን፣ አንድ autistic ልጅ ወይም special need ሲሰጥ special need ልጁ ወይም ሰው ብቻ አይደለም የሚገለለው፣ ቤተሰቡ በሙሉ ይገለላል። እኛ ሀገር እንደ እርግማን ይታያል። እሱን ግንዛቤ የመፍጠር ኃላፊነቱ እኔ ትከሻ ላይ የወደቀ ነው የመሰለኝ። ስለዚህ ያንን ግንዛቤ እኔ ወጥቼ እንካችሁ እንደዚህ እንደዚህ ነው ካልኩኝ አንዲት እናት ነጻ ያወጣል ብዬ ስለማምን፣ ከዛ ደግሞ የኃላፊነት ቦታ ላይ ያሉ ሰዎቻችንን እንዲናገሩ ማድረግ ብንችል፣ የእምነት ቦታ ላይ፣ የኛ society የእምነት based ነው አደለ? በሃይማኖት ላይ ጠንካሮች ነን። So የእምነት አባቶቻችን እንዲናገሩ ማድረግ ብንችል፣ ምክንያቱም ሁሉም የእምነት ጸሐፍቶች ላይ አሉ እነዚህ ልጆች አደለ? እኛ ህብረተሰብ ውስጥ እርግማን ተብሎ የሚታሰበው ነገር እንዲቀር እፈልጋለሁ። እርግማን አይደሉም። ማስተማር የምፈልገው ሁላችንም የ personality ልዩነት አለን። እኔም አንቺም እሷም ሁላችንም የተለያየን ሰዎች ነን። የእነሱን ልዩነትስ መቀበል ያቃተን ለምንድን ነው? ከኛ ድጋፍ ስለሚፈልጉ። So በመደገፍና በማሻገር ፋንታ የምንገፋው ነገር እንዲቀር እፈልጋለሁ። መግፋት ማቆም አለብን። ዓለም ሊፈጠር ሲወሰን I'm sure በየሁሉም religious scripture ውስጥ፣ የሃይማኖት ጸሐፍት ውስጥ አለ። አላህ ሊፈጥር ሲወስን ሁላችንንም በስማችን ያቀናል። So እነሱንም በስማቸው ያውቃቸዋል። ማንን እኛ እርግማን ነው ብለን የምንወስነው? እሱን የሃይማኖት አባቶች እንዲያስተምሩልኝ ፈልጋለሁ። Special need ያላቸው ወላጆች ደግሞ የሚደግፋቸው ህብረተሰብ እንዲፈጠር እፈልጋለሁ። ለምሳሌ የሆነ ለቅሶ መሄድ ቢሆን ከባድ ነው። ድግስ መሄድ ቢሆን ከባድ ነው። የሃይማኖት ተቋማት መስጊድ መሄድ፣ ጁምአ መሄድ ወይም ደግሞ እሁድ ሰንበት መሄድ በጣም ከባድ ነው special need ላለው ወላጅ። እና ህብረተሰብ ውስጥ ያንን እንዴት ነው awareness አይደለም፣ ሁሉም ሰው ያውቃል። አሁን መቀበልን ማስረጽ ብንችል ብዙ ወላጅ ብዙ ቤተሰብ ነጻ ያወጣል። መቀበል ረዥም ጊዜ ይፈጃል። በአንድ ቀን ኦ ነው እንዴ ለካ ተብሎ የሚወሰድ ነገር አይደለም። So ያንን ማስረጽ ብንችል ብዙ ሰው እፎይ ይላል፣ ብዙ ሰው ያርፋል፣ የብዙ ልጆች ህይወት የተሻለ ይሆናል። Autistic መሆናቸው ይቀራል ማለት አይደለም፣ አይቀርም። ኦቲዝም ደግሞ spectrum ነው። ምንድን ነው ህብረ ቀለም ነው የሚባለው፣ ይተካዋል እሱ ቋንቋ። በጣም እድሜውን ሙሉ የሰው ድጋፍ ከሚፈልግ ትንሽ ድጋፍ ብቻ የሚፈልግ ሰውና በመሀል ያለው በሙሉ ማለት ነው። ግን የተሻለ life ሊኖረው የሚችለውን ሰው የተሻለ ቦታ ማድረስ፣ ድጋፍ መስጠት የኛ ኃላፊነት ነው። ያንን ደግሞ የራሴ ህብረተሰብ ውስጥ ማድረግ ስለምፈልግ፣ እዛ ጋ ማየው ነገር እዚህ ጋር እንዲመጣ ስለምፈልግ፣ እከሌ ይሄን ያርግ፣ እከሌ እንዲህ አላረገም፣ ይሄ አካል እንዲህ አላረገም ከምል የእኔ ድርሻ ምንድን ነው? እኔ እናት ነኝ፣ healthcare ውስጥ ነው የምሰራው፣ understand አደርገዋለሁ። ስለዚህ መጻፍ እችላለሁ። እድሜ ለወላጆቼ መምህራኖች ናቸው። እድሜ ለቋንቋ አስተማሪዎቼ፣ I'm sure ስሜን ሲሰሙት ያውቃሉ። High school ላይ ያስተማሩኝ የአማርኛ መምህሬም የእንግሊዝኛ መምህሬም። እና መጻፍ ስለምችል ልጆችን ከልጅነታቸው እያስተማርኩኝ እነሱ ሲያድጉ ዛሬ ባይቀየር የዛሬ 15 ዓመት፣ የዛሬ 20 ዓመት የተሻለ ነገር እናያለን። ልክ እነሱም እንደሄዱበት process አልፈው ማለት ነው። እና ያ ስለሆነ ህልሜ ነው ለህጻናት የጻፍኩት ይሄንን መጽሐፍ። ይሄን መጽሐፍ ደግሞ አሁን ለሰው ሁሉ ከአዋቂ ነው ኦቲዝም እንደዚህ ነው፣ እንደዚህ እንደዚህ ነው እየተባለ ነው የሚነገረው። መጽሐፉ ላይ ግን ያያችሁት character አደም፣ ስሙም አደም የተባለበት ምክንያት አለው። በአማርኛም አዳም ነው፣ እኛም ጋር አደም ነው፣ በእስልምና ሃይማኖት በእንግሊዝኛም አደም ነው። ስለዚህ እሱን ስም አውቄ ነው የወሰድኩት ሁሉንም include እንዲያደርግ። እና ራሱ አደም ምን እንደሚያደርግ ያሳያል መጽሐፉ ላይ። So ማንበብ ለሚችሉት autistic ልጆች ራሳቸውን ያዩበታል ውስጡ፣ እንዴ ልክ እንደኔ ነው የሚያደርገው፣ so የኔነት አለው ለካ የሚለው ስሜት ይሰማቸዋል እነሱ። ምክንያቱም እስካሁን ድረስ ለ typically developing ልጆች ወይም neurodivergent ነው የሚባለው ላልሆኑት ልጆች የተጻፈ መጽሐፍ ነው እያነሳን የምንሰጣቸው እና ብዙ ጊዜ ራሳቸውን አያዩም መጽሐፍ ውስጥ፣ ሌላውን ነው የሚያዩት። እነሱ የሚያደርጉትን ነገር የሚያይ ብዙ ጊዜ አያዩም። ስለዚህ የእኔ ድርሻ እሱን ማድረግ ነው። Autistic ላልሆኑት ልጆች ወይም ደግሞ neurodivergent ላልሆኑት ልጆች ደግሞ አሀ አንድ ጓደኛ እኮ አለኝ ትምህርት ቤት እንዲህ እንዲህ ያደርጋል፣ ለዚህ ነው እንዴ የሚያደርገው ብለው እሱን ያስባሉ። ከዛ ደግሞ ወላጆቻቸው ጋር ይሄዱና ይሄን መጽሐፍ ይዘው ምንድን ነው ብለው ሲጠይቁ መነጋገር ይጀመራል ቤተሰብ ውስጥ። ወላጅ ደግሞ ለልጁ ትክክለኛውን information መስጠት ስለሚፈልግ ነገ ይሄ ልጅ ያድጋል። አሁን ይሄ AI ባለበት ዘመን፣ ኢንተርኔቱ ዓለምን አንድ ባደረገበት ዘመን የተሻለ information ማግኘቱ አይቀርም። ስለዚህ ወላጅም ያን ኃላፊነት በአግባቡ ለመወጣት ለልጁ ትክክለኛውን information ለመንገር ራሱን ያሳውቃል። ወላጅም መነጋገር ይሄ ምንድነው ንግግር መጀመሪያ ይሆንልኛል ቤት ውስጥ በሚል ነው ይሄንን የጻፍኩት። ወደዚህ ልመጣ I think 10 ቀን ሆኖኛል መሰለኝ። ወደዚህ ልመጣ ስል apply ያደረግኩላቸው የተወዳደርኩባቸው ሽልማት ነበሩ።
ሁለቱን አሸንፏል already እና በጣም በጣም ደስ ብሎኛል።
እንኳን ደስ አለሽ።
አመሰግናለሁ።
የመጀመሪያውን መጽሐፍም ወደ አምስት ሽልማቶችን በጥቅሉ እንዳገኘ ደግሞም በአማርኛና በኦሮምኛ እንደተተረጎመ እየነገርሽን ነበረ። ሂደቱን እናስታውስ፣ እንዴት እንደነበረ የመጽሐፉን የመተርጎሙንም ሂደት፣ ከዛን ደግሞ በውስጡ የተካተቱ ይዘቶችን፣ የመጀመሪያው ላይ ደግሞ እነማንን በስፋት አጠቃሏል የሚለውን ነገር ንገሪኝ።
አሁን ወደ መጀመሪያው መጽሐፍ ከተመለስን እኔ የምኖረው አሜሪካን ሀገር ነው። So እዛ ሀገር ላይ ከተለያየ ሀገር የመጣ ሰው ነው የሚኖረው፣ ሁሉም ሀገሬ ብሎ ማለት ነው። እና ማስተላለፍ የፈለግኩት መልእክት ሁለት ነው። አንደኛ የሚፈልጉትን ነገር በደስታ እንዲያደርጉ መሆን እንዲችሉ ነው። ሁለተኛው ደግሞ ሰውን ከሰውነቱ ባሻገር በሌላ identify ራሱን በሚገልጽበት መልክ እንዳያዩ። እንዳየሻቸው ገጸ ባህሪዎቹ ሁሉን ነገር የህፃናት መጽሐፍ ላይ መጻፍ አይቻልም። So ብዙውን በስዕል ነው የሚገለጸው። እነሱ ስዕልን እየገለጡ ነው አንዱን ፊት የሚያነቡት አይደል? So እንዳየሻቸው ከተለያየ አካባቢ የመጡ ጥቁር፣ ነጭ፣ curly hair ያለው፣ ወፍራም፣ ቀጭን፣ ክርስቲያን፣ ሙስሊም እና አንድ ላይ ግን ከልጅነታቸው የዘለቀ ጓደኝነት ነው። እድሜያቸው ከ7 ከምናምን ጀምሮ ይጀምራል እና የዘለቀ ጓደኝነት ነው። አድገው ግን የተለያየ ነው የሆኑት። አንዷ ሰዓሊ ሆነች፣ አንዷ እናት ሆና ቤት ተቀመጠች፣ አንዷ ጠፈርተኛ ሆነች። ጓደኝነታቸው አብሮ አለ ሳይለያይ፣ በማንነታቸው እንደተከባበሩ እንደተዋደዱ እና ያንን ይዘት አይተው actually ትልልቅ ሴቶች ራሳቸው ራሴን እኮ እዚህ ውስጥ አገኘኋት ይላሉ። እሱ ነው የብዙውን attention capture ያደረገው። ምክንያቱም ስናድግ ብዙ ነገር እንባላለን። ያው ሁሉም ጋር ያለ ነገር ነው። ኢትዮጵያዊ ስለሆንን ብቻ አይደለም። ሁሉም ጋር የሚባሉ ነገሮች አሉና እኔም እኮ እንደዚህ ተብያለሁ፣ እኔም እኮ እንደዚህ ተብያለሁ ያሉኝ የእኔ እኩዮች ራሳቸው አሉ። ያ ነው የሰውን እንትን attention capture አድርጎት ሽልማት እንዲያሸንፍ ያደረገው እና በጣም I'm grateful።
እንግዲህ የመጀመሪያው መጽሐፍሽ በአምስት ሽልማቶችን አሸንፈዋል። Mom's Choice Award፣ Royal Dragonfly፣ PenCraft በሁለት ዘርፎች በ best book እና በ children's መጽሐፍ፣ Author Shout የሚል ደግሞ ሌላ አምስተኛ ሽልማትን አሸንፏል። በሽልማት የተንበሸበሸ መጽሐፍ ልንለው እንችላለን። እንኳን ደስ አለሽ በድጋሜ ማለት ነው የምንፈልገው። እንግዲህ ኢትዮጵያ ውስጥ አይደለም የምትኖሪው አሁን፣ ያው መለስ ቀለስ እያልሽ እኛንም የጎበኘሽን ቢሆንም መጽሐፎችሽ ለሽልማት የታጩበትን አጋጣሚ እና ሽልማቱ ላይ የነበረሽን ስሜት እስቲ አካፍዪን።
እንደዚህ library ምናምን እናስገባለን መጽሐፎቻችንን። So የሆነ ያነባሉ፣ group ኦች አሉ የ review የሚያደርጉ መጽሐፍቶችሽን። ከዛ እነሱ ናቸው ይሄ መጽሐፍ ለዚህ ሽልማት ያጩ ራሳቸው submit ያደርጉታል። እኔ የምፈልገው አንብቡና አስተያየታችሁን ስጡኝ፣ ማስተካከለው ነገር ካለ ላስተካክል ብዬ ነው የምሰጣቸው። የሰጠኋቸው ሰዎች በጣም ተደንቀውበት ነው ለሽልማቱ ራሳቸው submit የሚያደርጉት እና ከልቤ ነው የተጻፈው። ምናልባት እሱ ይሆናል ብዬ ነው ማምነው። እኔ like ወደ 9-10 ወር ገደማ ፈጅቷል። ጽሁፉም ተስተካክሎ እስኪወጣ፣ ስዕሎቹም ተስተካክለው እስኪወጡ። ለእኔን ደስ ሲለኝ በቃ አሁን ጥሩ ነው፣ ሌላ ሰው ቢያነበው ደስ ይለኛል እምልበት ደረጃ ላይ ሲደርስ ነው የወጣው። እንደው ትንሽ አስቸግራለሁ ለ editing team እና ለ illustration team እና እሱ ይመስለኛል ከልቤ ስለተሰራ ሰው ሲያየው ወዶታል። ህጻናት ደግሞ ቀለም ይወዳሉ እና እነዚህ review የሚያደርጉ ሰዎች አይተው አይ አይረባም ያለኝ የለም እስካሁን ድረስ። እንደውስ እነሱ submit ያደርጋሉ። ከዛ በኋላ አይ በቃ በዚህ ሽልማት እንዲወዳደር አድርገን አሸንፏል ይላሉ። እኔ I'm so grateful እና ደግሞ ትልቅ ኃላፊነት ነው። ኦ ሽልማት አሸነፍኩ ብለሽ ተደስተሽ የምትሮጭበት አይደለም። አሀ ከዚህ በኋላ እኮ አነስ ያለ ነገር ለካ መስራት አልችልም፣ አስተካክዬ የተሻለ ነገር መስራት አለብኝ የሚለውን ኃላፊነት ይሰጥሻል እና አልሐምዱሊላህ አልሐምዱሊላህ።
The World Needs Uniquely Happy You መጽሐፍ እንግዲህ ጅማሮሽ ነው። ወደ ኦቲዝሙ move ከማድረግሽ አስቀድሞ ያው የነርስነትም አንድም የተንከባካቢነት ባህሪ ደግሞም በልጅሽ አማካኝነት እንደ መነሻም ይሆናል። ይሄኛው ግን በዋነኝነት የሴቶች ላይ እንዲያተኩር ያደረገው ወይም ደግሞ በአካባቢሽ ላይ ያለውን ነገር በጣም በርካቶቻችን እንገነዘበው ነበረ። ግን የመነሻ ነጥብሽን ወደ መጽሐፍ ይህንን ነገር መቀየር አለብኝ ያልሽበትን አጋጣሚ ታስታውሻለሽ ወይስ ደግሞ በሂደት ከልጅነት ጀምሮ ለልጆች ላይ እንዲህ ብሰራ እንደዚህ ባደርግ የሚል እየዳበረ የመጣ ነገር ነው?
ሂደት ነው እንዳልሽው። ይሄ አጋጣሚ፣ ከዚህም በፊት ይሄን ጥያቄ የሆነ ቦታ ጠይቀውኛል እዛ ሀገር፣ እና አጋጣሚ አይደለም፣ ሂደት ነው። የኖርኩት አኗኗር ነው። ባለትዳር ነኝ። ልጆች ሳንወልድ የተወሰነ አመታት ቆይተናል። ሌላ ሀገር ሄጃለሁ። የሆነ አጋጣሚ ላይ ስራ አቆምኩኝና ልጆቼን ቶሎ ቶሎ ስለወለድኳቸው በአንድ አመት ልዩነት እነሱን ለማሳደግ ስራ ጥዬ ቤት ቁጭ አልኩኝ። ከዛ ደግሞ ጥያቸው ደግሞ ስራ ገባሁኝና ይሄ ያለፍኩበት ነገር በሙሉ ለእኔ እንዴ ምንም ባረግ አልበቃም እንዴ፣ የትኛውን ባረግ ነው አንቺ ልክ ነሽ የሚለውን አስተያየት የማገኘው? ከዛ ደግሞ የሴቶች ልጆች እናት ነኝ ብዬሻለሁ። አልፈልገውም ይሄንን ለልጆቼ፣ ለሌሎቹም ሴቶች ልጆች አልፈልገውም። ምክንያቱም ሁሉም ልጆች የኔ ናቸው ብለሽ ነው የምታምኚው ወላጅ ስትሆኚ። እና ሲያድጉ እኔ ያለፍኩበትን ይሄ የህብረተሰብ ጫና፣ እኛ ወላጆቻችን በጣም በነጻነት ነው ያሳደጉን። በሱ አልሐምዱሊላህ በጣም ትልቅ ክብር ይገባቸዋል። መሆን የምንፈልገውን እንድንሆን ነው። ግን ደግሞ የምናድግበት ወላጅ ብቻውን ልጅ አያሳድግም። የህብረተሰቡ ልጆች ነን እኛ። ግን ሳይታወቅ በክፋት በምናምን አይደለም፣ ሳይታወቅ የሚጫን ሸክም አለ ትከሻችን ላይ። እሱን ሸክም እንዲሸከሙ አልፈልግም። መውለድ ያልቻሉ ሴቶችን አስባለሁ። ስለዚህ ልጅ የላትም፣ ኦ እሷ ለህብረተሰቡ በቂ አይደለችም ማለት ነው። So ልጅ የለኝም እያለች ልጅ ያየው ሰው ሁሉ ስታይ ስብር እያለች ልትኖር ነው ማለት ነው። እሱ ይቆጨኛል። ደስ ብሏት እኩል የህብረተሰቡ አካል እንደሆነች እያሰበች እንድትኖር ነው የምፈልገው። ልጆቼን ላሳድግ ብላ ቁጭ ያለችው ያቺ የተከበረች እናት ደግሞ እንደ ንግስት ነው ልናያት የሚገባው እንጂ ኦ እሷ እኮ ስራ የላትም ምናምን ልንል አይገባም። ሌሊቱን ሙሉ ነው ስትሰራ የምታድረው እናት። አባትም ከሆነ ቤት ልቀመጥ ብሎ ልጅ ካሳደገ ብዙ ነው ልጅ ማሳደግ ማለት። ስናሳድግ ነው የምናውቀው። አሁን የወላጆቻችንን ሸክም ሁሌ ከወለድን በኋላ ነው የምናየው እና ብዙ ነው የምትሰራው። ስራ የላትም ይባላል፣ ግን ቤቱ run እያረገ ነው። በተለይ ደግሞ ሲያማቸው ቁጭ ተብሎ ታድሮ ይነጋል። ልክ ተኝቶ እንደነጋለት ሰው እሷም ደግሞ ትቀጥላለች። ከዛ ግን እንወጣና እሷ ስራ የላትም ቤት ናት ይባላል። እሱ ነገር እንዲቀር እፈልጋለሁ እና አጋጣሚ ሳይሆን ሂደቱ፣ ያወራኋቸው ሴቶች ያለፉበት ነገር እሱ ነው ይሄንን እንድጽፍ ያደረገኝና ለነገ ለልጆቻችን conversation
በጣም ትልቅ ሀሳብ ነው። ከራስሽ ልጅ ደግሞ አልፈሽ ልጅ
የመጀመሪያው መጽሐፍሽ ሴቶች ላይ ብዙ ነገሮችን የሚያስተምር ነው። ሁለተኛው መጽሐፍ ግን በሌሎች ባልታየ ዓይን የታየ፣ እኔ በጣም ስለተመቸኝ ስለወደድኩትም ነው። ከሌሎች ባልታየ ዓይን ልጆች ራሳቸው ልዩ ፍላጎት፣ ልዩ ድጋፍ የሚፈልጉት ልጆች ራሳቸው ከልብ በመነጨ ፍቅር የተጻፈ ይላል መጽሐፉም። እና በራሳቸው እኔ እንዲህ ነው የምፈልገው፣ እንዲህ አይነት ነገር ነው የምወደው፣ እንደዚህ አይነት ነገር፣ ውሃ ቀዝቃዛ ውሃ አልወድም የሚል ነገር አይቻለሁ። እና የሚወዱትና የማይወዱት ነገር ምንድን ነው፣ እንዴት እንረዳቸው ልጆቻችንን የሚል፣ ለህፃናቱ ሌሎች ህፃናት ራሳቸው እንዲረዱ ብቻ ሳይሆን ልዩ ፍላጎት የማይፈልጉት የሚፈልጉትን የሚረዷቸውን መንገድ እንዲያውቁበት ብቻ ሳይሆን ወላጆች ራሳቸው ልጆቻቸው ላይ እነዚህን ባህሪያት ሲያዩ ይሄ ልጅ ወይ እቺ ልጄ ልዩ ድጋፍ ትፈልጋለች ማለት ነው፣ በደንብ ልንከባከባት ይገባል፣ በዚህ መንገድ ላሳድጋት ይገባል የሚለውን ትምህርት እንዲያገኙበት የሚያደርግ በጣም ቆንጆ መጽሐፍ ነው። መጽሐፎችን እንደው የት ነው የምናገኛቸው?
ከዚሁ አስቀድሞ ደግሞ አንድ እንድታነሹም ትልቅ ሀሳብ ነው ብዬ የማስበው ነገር የኦቲዝም ሀሳቡን ደግሞ ለብዙዎች ተደራሽ እንዲሆን ስታረጊ በበርካታ ዓለም ሀገራት ላይ ያለ ነገር ግን በደንብ ደግሞ ቢወራለትም ወይም እንዳንቺ ያለፈባቸው በቤተሰባቸው የሆነ ሰዎች ናቸው መጥተው እያወሩ ያሉት። ሌሎች ሰዎች ይመለከተኛል፣ ያገባኛል ብለው እንዲያወሩበት ምን መደረግ አለበት ብለሽስ ታስቢያለሽ የሚለውን ነገር አያይዘሽ ንገሪኝ።
ማውራት የምፈልገው ነገር አለ። መቀበል የሚባል ነገር አለ። አሁን awareness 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 ይባላል አይደል? ሁላችንም aware ነን። ማያቅ ሰው የለም። ቁጥሩ በጣም በሚያስደነግጥ ሁኔታ ቁጥሩ እየጨመረ ነው። ለምን የሚለውን ያው የሚሰራው አካል የሚያየው አካል ያየዋል። ግን አሁን ቁጥሩ እየጨመረ ከሆነ መነጋገር ያለብን አሁን ነው። ከዛ ወደ መቀበሉና ድጋፍ ወደ ማድረጉ action ወደ መውሰዱ መሄድ ይኖርብናል። መቀበል በጣም ከባድ ነው። መቀበል የሚጀምረው ከወላጅ ነው። አሁን ኦ ልጅህ autistic ነው ሲባል የሆነ ሰው የልጁን autistic መሆን አይደለም የሚያስደነግጠው። መጀመሪያ የሚያስደነግጠው ነገር ልጅ ሲወለድ ልጅ አድጎ ወይም አድጋ ራሷን ችላ ትልቅ ሰው ሆና ምና የሚል dream አለን ዝም ብሎ subconsciously ጭንቅላታችን ውስጥ። ያንን dream ይነጥቅሻል። ምክንያቱም ብዙ እውቀቱ ስለሌለ በቃ የሞት ፍርድ የተፈረደበት የሚመስል ያህል ያስደነግጣል።
በጣም ያስደነግጣል። So ያ መደንገጥ ልክ ነው፣ የሚያስደነግጥ ነገር ነው። ግን ስንደነግጥ ከዛ ደግሞ ሁለተኛው የሚያስጨንቀው ሌላው ሰው የሚለው ነገር ነው። ህብረተሰባችን ውስጥ እንዳልኩሽ ቅድም እንደ እርግማን ይታያል። ሰው ምን ይለኛል? አፋቸውን አውጥተው በጣም የሚያሳዝነኝ ይሄ ነው የተረገመ ልጅ ሰጣት ወይም ሰጠው የሚሉ የሚናገሩ ሰዎች በጣም ብዙ ገጥመውኛል። እና ያንን እንዴት እንዲህ ይላሉ ብዬ ዘራፍ ዘራፍ ማለት አልችልም። ማስተማር ነው የምችለው። እርግማን እንዳልሆነ፣ አልበርት አንስታይን autistic እንደሆነ፣ የፊዚክስ አባት የሚባለው አይዛክ ኒውተን autistic እንደሆነ፣ አገራችን ዘፋኝ የዘፈነላትን ሞናሊዛ የሳለው ሊዮናርዶ ዳቪንቺ autistic እንደሆነ እየነገርኳቸው ኦቲዝም እርግማን እንዳልሆነ ማሳየት፣ የሃይማኖት አባቶቻችን እንዲናገሩ ማድረግ ነው ያለብኝ እኔ። So ያንም ሆኖ ቢሆን መቀበል process ነው። ያ process ለአንዳንዱ ረዥም ጊዜ ይፈጃል፣ ለአንዳንዱ ቶሎ ተቀብሎት ወደ ስራው ይገባል፣ ልጁን ወደ መደገፍ። በእኛ ሀገር ደግሞ በእምነት ላይ በጣም ስለምናተኩር ወደ ዱዓውም ወደ ጸበሉም እንሄዳለን። እሱም ይደረጋል። እሱን እያደረግን ደግሞ medical support የሚያስፈልጋቸውንም ወደዛው መሄድ። እኔ ባለቤቴ የዋለልኝ ትልቅ ውለታ አለ። ነርስ ነኝና ማቅ በደንብ ማቅ መስሎ ነበር፣ ግን የሆንኩት ለልጄ አንዲት እናት ብቻ ነው የሆንኩት። So ምንድን ነው ያለው? አንቺ አትቀበዩ፣ ግን ለእሷ የሚያስፈልጋትን ነገር እያደረግን እንቀጥል ወደፊት ነው ያለው። ከ2 እስከ 3 ዓመት ያለው time በጣም critical time ነው support የሚያስፈልግበት። አሁን የምለው ከ2 እስከ 3 ዓመት ያለፋቸውን ልጆች ደግሞ ኦ በቃ ቀረባቸው አንልም። ዋናው ሰዓት አሁን ነው። አሁን ዛሬ ካወቅንበት ሰዓት ጀምሮ 2ም ዓመት ይሁነው፣ 3ም ዓመት ይሁነው፣ 14ም ዓመት ይሁነው፣ 20 ዓመት አሁን ነው መጀመር ያለብን። የራሳችንን ስሜት ከልጆቻችን ፍላጎት መለየት ያስፈልጋል። እኔ የራሴ special need ልጅ ባይኖረኝ እንደዚህ ስል ኦ አንቺ special need ልጅ ስለሌለሽ ነው ይባላል። እንደሱ አይደለም። እኔ የ special need እናት ነኝ። በኩራት ነው የምናገረው። ጌጤ ናት ለእኔ። እና sorry፣ ሁልጊዜ ሁልጊዜ emotional ሳልሆን የምጨርስበት ቀን ነው የምፈልገው። ለእናቶችም ለአባቶችም የምለው የራሳችሁን ስሜት፣ አያምም አይደለም ያማል። የራሳችሁን ስሜት ከልጆቻችሁ ፍላጎት ለዩ። የሚያስፈልጋቸውን ድጋፍ አሁኑኑ አድርጉ። 2ም አመት ይሁን 3ም 14ም 20ም እንዳልኩሽ ነው ቅድም፣ ካሁን ከዛሬ እንጀምር። እናንተ ደግሞ ቀስ እያላችሁ በሂደት understand ስታደርጉት more accept ታደርጉታላችሁ። አንዳንዴ ይሄ acceptance የ grief process ነው። ልክ ሰው ሲሞትብሽ process አለ። እንዴ እንዴት አረ አይደለም ውሸት ነው ትያለሽ መጀመሪያ። ይሄ denial ይባላል። ከዛ ንዴት ውስጥ ትገቢያለሽ። እንዴት እንዴት እንደዚህ ይደረጋል መሆን የለበትም ትያለሽ። ከዛ ደግሞ ድርድር ውስጥ ትገቢያለሽ አይደል? እንዲህ ቢሆን እኮ ኖሮ እንዲህ ነበረ፣ አይ እንደዚህ ባይሆን እኮ ኖሮ እንደዚህ ነበር ይባላል። ከዛ ሙሉ ድባቴ ውስጥ ይገባል። መጨረሻ ላይ ነው መቀበል የሚመጣው። ከዛ ደግሞ ሁሉም እንደዚህ በዚህ process በትክክል ይሄዳል ማለት አይደለም። አንዳንዱ ተመልሶ እንደገና denial ውስጥ ይሄዳል። ወደ ኋላ ወደፊት እያልሽ ነው። ልጅ አይደል? ልጅ እኮ ትልቅ ነገር ነው። So መቀበሉን process እያደረጉ ሀዘናቸውንም ካዘኑ እያዘኑ ግን ለልጆቹ የሚደረገውን ነገር እኩል ማስኬድ ይቻላል። ሁሉም ልጅ ደግሞ intervention ኑ ስለተደረገለት ሁሉም ልጅ ትናንትና ያላወራ ልጅ በቃ ነገ ከነገ ወዲያ ያወራል ማለት አይደለም። ለሁሉም ልጅ ውጤቱ የተለያየ ነው። ልክ ሁላችንም personality ያችን እንደሚለያየው የሁሉም ልጅ ውጤት የሁሉም ልጅ spectrum የተለያየ ነው። Outcome ኡም የተለያየ ነው የሚሆነው። ከኛ ግን የሚጠበቀው ለእነሱ የሚያስፈልገውን ነገር ማድረግ ነው። ሌላኛው ደግሞ ማለት የምፈልገው ተቋማት ቢኖሩን ፊት ለፊት ብናወራው። አሁን የሆነ ቴሌግራም meeting ላይ አውርቼ ነበረ። ወላጆች አንድ አባት ደቡብ ህዝብ አለ ያየው እንደሆነ ይሄንን አላውቅም፣ እያየው ከሆነ ይሄን ነገር organize ያደርጋል ለ special need ልጆች support። የሆነ ቢሮ ሄዶ support እንዲህ እንዲያርጉልኝ ብሎ ሲጠይቅ ዞር በል አንተ ለነሱ ለነዚህ እርግማኖችማ አትጨቅጭቀን ተባለ። So እሱ ለእኔ በጣም ትልቅ ህመም ነው የፈጠረብኝ ውስጤ። ፖሊሶቻችንን ማስተማር ያስፈልጋል። ስልጣን ቦታ ላይ ያሉ ሰዎቻችንን ማስተማር ያስፈልጋል። ቤታችን እስከሚገባ ድረስ መጠበቅ የለብንም።
ቁጥሩ ለምን እንደጨመረ ባናቅም እየጨመረ እየመጣ ነው። የሃይማኖት አባቶቻችንን ማስተማር ያስፈልጋል። የሃይማኖት ጽሁፎቻችንን በደንብ ማንበብና መረዳት ያስፈልጋል። እሱ ጋር ነው እኔ መስራት የምፈልገው እና የአንድ ሰው ብቻ ሳይሆን የሁሉም ሰው support፣ የሁሉም ሰው ድጋፍ ያስፈልጋል በየቦታው ያለ። እና የአንድን ልጅ፣ የኔ ህልም የአንድን ልጅ ህይወት ያቀልልኝ እንደሆነ፣ የአንዲት እናት ጊዜ ይኖራት እንደሆነ እንያዝላት፣ እንደግፍላት። ይሄን ይሄን ነው የሚፈልገው። እዛ አሁን እሱ እኮ ጓደኛዬ ነው፣ autistic ነው ይላሉ የአራተኛ የአምስተኛ ክፍል ተማሪዎች። እሱ ጋር የምንደርስበት ቀን ነው እኔ የሚናፍቀኝ። ትምህርቷን የክፍል ስራዋን በስርዓት አልጨረሰችም ተብሎ ትምህርት ቤት ስብሰባ ስንጠራ 10 ሰው ነበር የተሰበሰበው አንዲቷን የኛ ልጅ discuss ለማድረግ። እሱ ቀን ነው የሚናፍቀኝ። እዚህ እኔ እዛ ምንም የጎደለብኝ ነገር የለም አልሐምዱሊላህ። ግን ኃላፊነት አለብኝ። ያሳደገኝ ይሄ ሀገር አይደል? የድርሻዬን መወጣት ኃላፊነት ስላለብኝ ያንን ለማድረግ ነው። ለሁሉም ጥሪ አቀርባለሁኝ እንድንነጋገር፣ እንድናወራ። ይሄ መጽሐፍ ሐሙስ August 7 ማለት ነሐሴ 1 ነው አይደል?
በእኛ 1።
ነሐሴ 1፣ የፊታችን ሐሙስ ነሐሴ 1 ስለ እናት ይመረቃል። ስለ እናት የበጎ አድራጎት ድርጅት ይመረቃል። Special need ያላችሁ ሰዎች ኑ እናውራ፣ እንነጋገር እላለሁ፣ ጥሪ አቀርባለሁ።
በጣም ትልቅ ሀሳብ ነው። ቢወራም ደግሞ የኦቲዝምም ሀሳብ ደግሞ ሴቶችንም ማብቃት ሀሳብ ላይ በጣም ሰፊና ረጅም ጊዜ የሚፈልግ ነው። ከዚህ በላይ ብናወራሽ፣ ሀሳቦቹ ላይ በደንብ discuss ብናደርግ ደስ ይለናል። ወይ በሌላ ጊዜ ዳግም እንገናኛለን። ከዛ አስቀድሞ ደግሞ ማስተላለፍ የምትፈልጊው መጽሐፎቹ ደግሞ ለልጆቻቸው መውሰድ የሚፈልጉ ካሉ የት ሊገኛሉ ይችላሉ ቢሎን ንገሪ።
አሁን የአሁኑን የመጀመሪያውን መጽሐፋችን በ Friendship ሱፐር ማርኬት፣ በ Queen ሱፐር ማርኬት እና Book World ነው ማድረግ የቻልነው። ወደፊት እንቀጥላለን distribution ኑ ላይ። ለአሁን ግን ይሄንንም ወደዛው distribute ማድረግ ስለምንጀምር ምርቃቱ ላይ ሐሙስ እንድትመጡ ጋብዛለሁ። Special need ያላችሁ ወላጆች ኑ እናውራ፣ እንነጋገር። መጠየቅ የምትፈልጉት ጥያቄ ካለም እዛውን መጠያየቅ እንችላለን። በክብር ጋብዛችኋለሁ ሁላችሁ ነው።
እናመሰግናለን በጣም። ቀደም ሲል እንግዲህ እኔ autistic ልጅ እንዳለኝ ብዙ ሰው አያውቅም ብለሻል። ይሄ ያልታወቀበት ምክንያት ብዙዎች ከሌላው እኩል አድርገሽ በተለይ ደግሞ ልዩ ፍላጎትን ስለሚፈልጉ በሱ ልክ ስላሳደግሻት ብዙ ሰው notice አላደረገውም ወይ አላስተዋለውም ይሆናል እና ይሄ ጉብዝናሽን ነው የሚያሳየው። ስለዚህ ተመልካቾችም እንዲህ አይነት ልጆች ያላችሁ ቤተሰቦችም ሐሙስ ዕለት ወደ እሷ ቀርባችሁ ይህንን ነገር ሀሳቧን ብትጋሯት፣ እንዴት ይሆን እያሳደገቻት ያለውን የሚለውን ነገር ብትጋሯት መልካም ነው እንላለን። ጥቅሙ ለእናንተ ነው። ቅዳሜያችን ይቀጥላል። አብራችሁን ቆዩ።